እንደምን አመሻችሁ ተመልካቾች፣ ከኢቲቪ 57 ወደ ስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። ለዓለም ዋንጫ ማጣሪያ ጨዋታዎች በቂ ዝግጅት ማድረጋቸውን የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ መሳይ ተፈሪ ተናገሩ። የኢትዮጵያ ብሔራዊ ቡድን በወዳጅነት ጨዋታዎች ራሱን እንደፈተሸና በቂ ዝግጅት ማድረግ ስለመቻሉ ዛሬ በነበረው ጋዜጣዊ መግለጫ ተነስቷል። ሀና ታሪኩ ተጨማሪውን አዘጋጅታለች።
በ2026ቱ የዓለም ዋንጫ ማጣሪያ ከግብጽና ከሴራሊዮን ጋር ጨዋታውን የሚያደርገው የኢትዮጵያ ብሔራዊ ቡድን ዝግጅትን አስመልክቶ የኢትዮጵያ እግር ኳስ ፌዴሬሽን ለመገናኛ ብዙኃን ማብራሪያ ሰጥቷል። በመግለጫው ከዲሲ ዩናይትድ ጋር ያደረጉትን የወዳጅነት ጨዋታ መገምገማቸውና የነበረውን ጥሩ ጎኖች ለአሁኑ ጨዋታ እንደ ግብዓትነት ተጠቅመው ዝግጅት ማድረጋቸውን አሰልጣኝ መሳይ ተፈሪ ተናግሯል።
ገምግመናል። እዚህ ዲሲ ዩናይትድ ላይ የነበረውን የጨዋታ ምን ነበረ ጠንካራ ጎን፣ ወደዚህ ብናመጣው ጥሩ ነገር ምንድን ነው? ያልተካተቱ ከዚህ በፊት ያልነበሩ ልጆች ጥሩ ነገር ሰርተው አብረው ደግሞ ከኛ ጋር ያሉ ልጆች አሉ። የኳስ ቁጥጥሩም እንደዚህ የምንከላከልበትም መንገድ ሰዎችንም አብሮ አንድ ላይ የመስራት እነዚህም መልካም እንትኖችን አይተናል። ገምግመን ወደዚህኛው ያመጣናቸው አሉ። ተዘጋጅተናል። በተለያየ መልኩ በሜዳቸው ላይ ነው። ምናልባት ከፍተኛ የሰው ቁጥር ሜዳ ሊገባ ይችላል። እሱን ለመቋቋም የሚያስችል በቀጣይ ቀናቶችም እንደዚህ የስነ ልቦና ባለሙያ ተጠቅመን ልጆችን የማነሳሳት በእያንዳንዷ training ላይ በክፍል ውስጥም በምናገኘው በግልም በ group ም በምንገናኝበት ጊዜ የስነ ልቦና ስራዎች ልጆች ላይ እየሰራን ነው የቆየ ነው።
አሰልጣኝ መሳይ ተፈሪ አክሎም የልምምድ ጨዋታዎችን ማድረጋቸው ራሳችንን እንድንፈትሽ ጠቀሜታው የጎላ ነው ብሏል።
የልምምድ ጨዋታዎች በጣም ነው የሚጠቅሙት። እነዚህ ያደረግናቸው ባለፈው ወደ ዲሲ ዩናይትድ ልንሄድ ስንል አሁንም ያደረግናቸው የልምምድ ጨዋታዎች በጣም ነው እኛን ራሳችንን ያለንን ደካማና ጠንካራ ጎን ማየት የምንችልበትን እድል እየፈጠረልን ነው። ከዛ በላይ ብናገኝ ደስ ይለናል። ግን ይህን ተጠቅመንም ቢሆን at least ራሳችንን በደንብ አድርገን መፈተሽ ችለናል። ምን ያህል የአካል ብቃታችን fit ነው፣ ምንፈልገውን ነገር አይተናል ነው የሚለውን ሁለቱም አሁን ለምሳሌ መድንም international ጨዋታ ያለው ነው፣ ወላይታ ዲቻም እንደዛው ነው። ስለዚህ እነሱ ጋር ያደረግናቸው ጨዋታዎች ለእኛ ግብዓቶችን አግኝተንበታል።
የፌዴሬሽኑ ዋና ስራ አስፈጻሚ ባህሩ ጥላሁን ጨዋታው በዚህ ወቅት መደረጉ የተለየ ትርጉም እንዳለው ገልጾ በቀጣይ ጥቅምት ወር ላይ ከጊኒ ጋር የሚያደርጉት መርሃ ግብር ሩዋንዳ ላይ እንደሚደረግ አሳውቀዋል።
ይሄ ጨዋታ እንደ ኢትዮጵያ እግር ኳስ ፌዴሬሽን ትልቅ ትርጉም የምንሰጠው ጨዋታ ነው። እንደ ኢትዮጵያ ሕዝብም ትልቅ ትርጉም የሚሰጠው ጨዋታ ነው። በተለይም የትልቅ የታሪክ አሻራ ባስቀመጥንበት ጊዜ ላይ የህዳሴው ግድብ already በሚመረቅበት ሰዓት የሚደረግ ጨዋታ ነው እና እንደ ኢትዮጵያ እግር ኳስ ፌዴሬሽንም እንደ አጠቃላይ እንደ ኢትዮጵያ ሕዝብ ትልቅ ትኩረት የምንሰጠው ጨዋታ ነው የሚሆነው። በቀጣይ የኢትዮጵያ ብሔራዊ ቡድን በሜዳው የሚያደርገው ጨዋታ አንድ ይኖረዋል። በዚህ በፊፋ World Cup qualifier ጨዋታ ከጊኒ ቢሳው ጋር የሚያደርገው ጨዋታ ነው። ይህንንም ጨዋታ በሀገር ውስጥ ለማድረግ አሁንም የሚያስችል ስቴዲየም የለንም። ፊፋ አስቀድሞ ነው ሜዳዎች እንድንመርጥ የሚያደርገው፣ ጨዋታው ሲደርስ ምናምን አይደለም። ለምሳሌ የጊኒ ቢሳውን host የምናደርግበትን ሜዳ እንድናሳውቅ ከ2 ወር በፊት ነው የጠየቀው። ያንንም ተከትሎ የተለያዩ ሀገራት ጋር communicate አድርገን በሩዋንዳ አማሆሮ ስቴዲየም ላይ ጨዋታውን ለማድረግ ከሩዋንዳ እግር ኳስ ፌዴሬሽን ጋር ጨርሰናል ማለት ነው። ስለዚህ እንደ home match የምንጠቀመው የሩዋንዳ ሜዳን ይሆናል ማለት ነው።
በኢትዮጵያ ሴቶች ፕሪምየር ሊግ ኢትዮ ኤሌክትሪክ መቻልን 3-0 አሸነፈ። የኢትዮጵያ ሴቶች ፕሪምየር ሊግ የ2018 የውድድር ዓመት የመጀመሪያ ሳምንታት መርሃ ግብሮች ዛሬ ሲጠናቀቅ ተጠባቂው የመቻልና የኢትዮ ኤሌክትሪክ ጨዋታ በኤሌክትሪክ 3-0 አሸናፊነት ተጠናቋል። በጨዋታው ዳግማዊት ሰለሞን 2፣ ማህሌት ምትኳ 1 ግብ በማከል ኢትዮ ኤሌክትሪክን ባለድል አድርገዋል። በውጤቱም አሰልጣኝ ኤርሚያስ ዱባለ በኢትዮ ኤሌክትሪክ የመጀመሪያ 3 ነጥቡን ሲያሳኩ፣ አሰልጣኝ መሰረት ማኔ በቀድሞ ክለባቸው ተረድተዋል። በመጀመሪያ ሳምንት ጨዋታዎች የኢትዮ ኤሌክትሪክ ሐዋሳ ከተማ፣ ባህር ዳር ከተማና አዲስ አበባ ከተማ ዓመቱን በድል ጀምረዋል። በሴካፋ ካጋሜ ዋንጫ የመጀመሪያ ጨዋታውን ያከናወነው ኢትዮጵያ ቡና አቻ ተለያየ። በዛሬው ዕለት የመጀመሪያ የምድብ ጨዋታውን ከታንዛኒያው ሲንጊዳ ብላክ ስታር ጋር ያደረገው ኢትዮጵያ ቡና ያለምንም ግብ አቻ ተለያይቷል።
በአዲሱ አሰልጣኝ አብይ ካሳሁን እየተመራ ጨዋታውን ያከናወኑት ቡናማዎቹ ነጥብም ተጋርቷል። በተጠናቀቀው የውድድር ዓመት በሊጉ ሁለተኛ ደረጃን ይዞ ያጠናቀቀው ኢትዮጵያ ቡና በሴካፋ ካጋሜ ዋንጫ በምድብ አንድ ከሲንጊዳ ብላክ ስታር፣ ከኬንያው ኬንያ ፖሊስና ከጅቡቲው ጋርድ ኮት ጋር መደልደሉ ይታወቃል። ከውጭ ማንቸስተር ሲቲ ጂያንሉጂ ዶናሩማን ማስፈረሙን ይፋ አደረገ። ሲቲ ግብ ጠባቂውን ከፓሪስ ሴን ዠርሜ በ35 ሚሊዮን ዩሮ ማስፈረሙን አረጋግጧል። የ26 ዓመቱ ጣሊያናዊው ግብ ጠባቂ ከ8 ዓመታት በኋላ ቡድኑን በመልቀቅ ወደ ፊነርባቼ ያቀናውን ኤደርሰንን በመተካት የ5 ዓመት ውልን ፈርመዋል። ግብ ጠባቂው ባለፈው የውድድር ዘመን ፓሪስ ሴን ዠርሜ ሻምፒየንስ ሊጉን ሲያሸንፍ ጉልህ ሚና የነበረው ሲሆን 2020 ላይ የዩሮ አሸናፊ የነበረው የጣሊያን ብሔራዊ ቡድን ስብስብ አካል እንደነበረም ይታወሳል። ተጫዋቹ ከፊርማ በኋላ ለማንቸስተር ሲቲ መፈረም ለእኔ የተለየና የሚያኮራ ነገር ነው። በእግር ኳስ ታሪክ ውስጥ ምርጥ ከሆኑ አሰልጣኞች መካከል አንዱ በሆነው ፔፕ ጋርዲዮላ የሚመራ ቡድን ነው የተቀላቀልኩት። ይህ እያንዳንዱ የዓለም እግር ኳስ ተጫዋች መቀላቀል የሚፈልገው ክለብ ነው ሲል ተናግሯል። የቀድሞ የእንግሊዝ ብሔራዊ ቡድንና የቶትናም ተጫዋች ዴሊ አሊ ከኮሞ ጋር ተለያየ። የ29 ዓመቱ ተጫዋች አምና በጥር የዝውውር መስኮት የሴስክ ፋብሪጋሱን ክለብ ኮሞን በነጻ ዝውውር ቢቀላቀልም አሁን ላይ በስምምነት መለያየቱን ኮሞ አሳውቋል። ከስኬታማ የቶትናም ቆይታ በኋላ ወደ ኤቨርተን ማምራት የቻለው ዴሊ አሊ በጉዳትና በስነ ልቦና ጫና ምክንያት በታሰበው ልክ መገኘት አልቻለም። በዚህም ወደ ቱርኩ ክለብ ቤሽክታሽ ካመራ ከጥቂት ቆይታ በኋላ ወደ ኮሞም አቅንቷል። ይሁንና ተጫዋቹ ኤሲ ሚላንን በገጠሙበት ጨዋታ የመጀመሪያና የመጨረሻ ጨዋታውን በማድረጉም በ10 ደቂቃዎች ውስጥ በቀይ ካርድ ከሜዳ መውጣቱም ይታወሳል። በክረምቱ ቡድኑን ያጠናከረው ሴስክ ፋብሪጋስ ዴሊ አሊን የእቅዱ አካል ባለማድረጉ ከተጫዋቹ ጋር ተለያይቷል። የኤሲ ሚላኑ ተጫዋች ሩበን ሎፍተስ ቼክ ከ7 ዓመታት በኋላ በእንግሊዝ ብሔራዊ ቡድን ጥሪ ቀረበለት። ከዚህ ቀደም ከ7 ዓመታት በፊት ብሔራዊ ቡድኑን በ10 ጨዋታዎች ማገልገል የቻለው ሩበን ሎፍተስ ቼክ በብሔራዊ ቡድኑ አሰልጣኝ ቶማስ ቱሄል ጥሪ ቀርቦለታል። ተጫዋቹ በ2018 አሜሪካን ባሸነፈበት ጨዋታ ነበር ለመጨረሻ ጊዜ ሶስቱን አናብስቶችን ያገለገለው። የክሪስታል ፓላሱ አማካኝ አደም ዋርቶን ጉዳት ማስተናገዱን ተከትሎ ነው ሎፍተስ ቼክ ከዓመታት በኋላ ጥሪም የደረሰው። ከዚህ ቀደም በቼልሲ ቤት ተጫዋቹን ማሰልጠን የቻሉት ቶማስ ቱኬል ሌላኛውን ተከላካይ ጃሬል ኮንሳን ወደ ስብስቡ አካቷል። የ22 ዓመቱ ተከላካይ አልባኒያንና ላትቪያን ያሸነፈው የቱሄል ስብስብ አካል ቢሆንም የጨዋታ እድል አላገኘም። የክረምቱ የተጫዋቾች የዝውውር መስኮት ትናንትና ሲዘጋ የፕሪምየር ሊጉ ክለቦች ከ3 ቢሊዮን ፓውንድ በላይ አውጥተዋል። በዝውውር መስኮቱም ከሻምፒዮኑ ሊቨርፑል እስከ አዲስ አዳጊው ሰንደርላንድ የነቃ ተሳትፎን አድርጎበታል። ዮሴፍ ሹምዬ።
የእንግሊዝ ፕሪምየር ሊግ በታሪኩ በአንድ የዝውውር መስኮት ይህንን ያክል ገንዘብ ወጪ አድርጎ አያውቅም። የክረምቱ የተጫዋቾች የዝውውር መስኮት ትናንት በይፋ ሲዘጋ የፕሪምየር ሊጉ ክለቦች 3.87 ቢሊዮን ፓውንድ ወጪ አድርገዋል። የሊጉ ክለቦች በዝውውሩ ያፈሰሱት ገንዘብም የቡንደስሊጋ፣ የላሊጋ፣ የፈረንሳይ ሊግ አንድና የሴሪያ ክለቦች በድምር ወጪ ካደረጉትም የበለጠ ነው። የፕሪምየር ሊጉ ክለቦች እስከ መጨረሻዋ ደቂቃ ድረስም ቡድናቸውን ማጠናከር ላይ ተጠምደው ያሳለፉበት የዝውውር መስኮት ነበር። አሌክሳንድር አይዛክ የእንግሊዝ ፕሪምየር ሊግ የዝውውር ክብረ ወሰን በሆነ ዋጋ ሊቨርፑል የደረሰው። ፉልሃምም የክለቡን ክብረ ወሰን አሻሽሎ ብራዚላዊን የፊት መስመር ተጫዋች ኬቪንን ያስፈረመው። ማንቸስተር ዩናይትድም የሮያል አንትዋርፑን ግብ ጠባቂ ሴን ላሜንስን አስፈርሞ ጄደን ሳንቾን ወደ አስቶን ቪላ የላከው፣ ቶትንሃም ደግሞ ኮሎሙዋኔን ወደ ሰሜን ለንደን ያመጣው በዝውውሩ የመዝጊያ ቀን ነበር። በዝውውር መስኮቱ እንደ ሊቨርፑል በርካታ ገንዘብ ያወጣ ክለብም የለም። ቀዮቹ ፍሎሪያን ቨርትስ፣ ሁጎ ኤኪቲኬ፣ አሌክሳንድር አይዛክ፣ ሚሎስ ኬርኬዝ፣ ጀረሚ ፍሪምፖንግ እና ጆርጅ ማማርዳሽቪልን ጨምሮ በርካታ ተጫዋቾችን ሲያስፈርሙ 415 ሚሊዮን ፓውንድ አውጥተው ነው። የአርኔ ስሎት ስብስብ ወደ ሌሎች ክለቦች ከሸኛቸው ተጫዋቾች ደግሞ 187 ሚሊዮን ፓውንድ ገቢ አድርጓል። ያም ሆኖ በአንድ የዝውውር መስኮት ከፍተኛ ገንዘብ በማውጣት ክብረ ወሰኑን ሊቨርፑል ይዟል። ከ2 ዓመት በፊት 400 ሚሊዮን ፓውንድ ያወጣው ቼልሲ የዚህ ክብረ ወሰን ባለቤትም ነበር። የዋንጫው ሁነኛ ተገዳዳሪ ለመሆን ስብስባቸውን ሲያጠናክሩ የከረሙት ቼልሲና አርሰናልም በዝውውር መስኮቱ ከፍተኛ ገንዘብ ነው ያወጡት። ዦዋ ፔድሮ፣ ሊያም ዴላፕና ጄሚ ጊተንስን ጨምሮ በርካታ ተጫዋቾችን ወደ ስብስቡ የቀላቀለው ቼልሲ በዝውውር መስኮቱ 285 ሚሊዮን ፓውንድ አውጥቶ ከተጫዋቾች ሽያጭ ደግሞ ካወጣው በ3 ሚሊዮን ብልጫ ያለው 288 ሚሊዮን ፓውንድ ገቢ አድርጓል። ቪክቶር ዮኬሬሽ፣ ማርቲን ዙቢሜንዲና ኤብሬቺ ኤዜን ጨምሮ ብዙ ቁልፍ ተጫዋቾችን ያዘዋወረው አርሰናል ደግሞ 255 ሚሊዮን ፓውንድ ነው ወጪ ያደረገው። በአንጻሩ ከተጫዋቾች ሽያጭ ደግሞ 9 ሚሊዮን ፓውንድ ብቻ ማግኘት ችሏል። ኒውካስል፣ ማንቸስተር ዩናይትድ እና ኖቲንግሃም ፎረስትም ከፍተኛ ገንዘብ በማውጣት ከሶስተኛ እስከ ስድስተኛ ደረጃ ላይ የተቀመጡ ክለቦች ሆነዋል። የዝውውር መስኮቱ አዳዲስ አዳጊ ክለቦችም በንቃት የተሳተፉበት ነበር። ባለፉት ሁለት የውድድር ዓመታት ከሻምፒዮንሺፑ ወደ ፕሪምየር ሊጉ ያደጉ ክለቦች በመጀመሪያው ዓመት ወደ መጡበት ተመልሰዋል። በዚህ ዓመት ወደ ሊጉ ከፍ ያሉ ክለቦችም ይህንን ልብ በማለት ይመስላል በዝውውር መስኮቱ ራሳቸውን ለማጠናከር ከፍተኛ ወጪ አውጥተዋል። ከአዲስ አዳጊዎቹ መካከል ብዙ በማውጣት ደግሞ ከ8 ዓመታት በኋላ ወደ ፕሪምየር ሊጉ የተመለሰው ሰንደርላንድን የሚስተካከለው የለም። ግራኔት ዣካ፣ ሲሞን አዲንግራና ሀቢብ ዲያራን ጨምሮ ብዙ ተጫዋቾችን ወደ ስብስቡ የቀላቀለው ሰንደርላንድ 162 ሚሊዮን ፓውንድ ወጪ አድርጓል። ይህ ቁጥር ከማንቸስተር ሲቲ የዝውውር ወጪ በ10 ሚሊዮን ፓውንድ እንደሚበልጥም ልብ ይሏል። ልክ እንደ ሰንደርላንድ በዚህ ዓመት ወደ ሊጉ ያደጉት በርንሌይና ሊድስም 100 ሚሊዮን ፓውንድ የሚጠጋ ገንዘብ ነው ያወጡት። በዝውውሩ 3 ቢሊዮን ፓውንድ ያወጡት የፕሪምየር ሊጉ ክለቦች እርስ በርስ የሚያደርጉት ፉክክርና በአውሮፓ መድረክ የሚያስመዘግቡት ውጤትም ከወዲሁ ተጠባቂ ሆኗል።
ከኢቲቪ 57 ስፖርት ዜናዎቻችን አበቁ።